ዛሬ እንግዲህ ሁላችንም እንደምናውቀው በዕለተ ሰንበቱ ላይ ተጨማሪ በዓል ያለው ቅድስት ይባላል። ቅድስት እንግዲህ ቅዱስ ተብሎ የሚጠራ ሁሉ የእግዚአብሔር የሆነ ነገር ነው። ቅዱስ የሚባለው ሁሉ ሰውም ይሁን ቤተ ክርስቲያንም ይሁን ወይም ቦታም ይሁን ማንኛውም ነገር ዕቃም ይሁን የተቀደሰ ነገር ሁሉ ለእግዚአብሔር የተቀደሰ ነገር ሁሉ ቅዱስ ይባላል። ይህች ሰንበት ደግሞ ራሷ ሰንበቲቱ ቅድስት ናት። በሳምንት በየሳምንቱ የምናከብረው በዓል ከእግዚአብሔር ጋር የምንገናኝበት፣ ከእግዚአብሔር ጋር የምንነጋገርበት፣ አምልኮተ እግዚአብሔር የምንፈጽምባት ዕለተ ሰንበት ቅድስት ናት። ቤተ ክርስቲያን ደግሞ ራሱ ቅድስት ቤተ ክርስቲያን ብለን የምንጠራው የእግዚአብሔር የአምልኮ ቦታ ስለሆነ የእግዚአብሔር ስም የሚጠራበት፣ ቃለ እግዚአብሔር የሚነገርበት፣ መስዋዕት የሚሰዋበት ስለሆነ ቅዱስ ይባላል። ይህ ሁሉ የእግዚአብሔር ሰዎች ደግሞ እግዚአብሔርን በቀና ያገለገሉ፣ ለእግዚአብሔር ስም ብለው መስዋዕትነትን የተቀበሉ እንደ ሐዋርያት፣ ነቢያት መስዋዕትነት የተቀበሉ በእግዚአብሔር ስም መስዋዕትነትን መከራን የተቀበሉ ሁሉ ቅዱሳን ይባላሉ። እና እቺ ዕለተ ሰንበት ደግሞ አክብሩ ሰንበተ አክብሩ አለ ቅዱስ ያሬድ። ቅዱስ ያሬድ ከአስርቱ ቃላተ ኦሪት ነው የወሰደው። አክብር ሰንበቶ ለአምላክከ፣ ከአስርቱ ቃላት አንዱ ሰንበትን አክብሩ ነው። ሰንበት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳባት ስለሆነች ቅድስት ትባላለች። ሰንበተ ክርስቲያን ክርስቲያኖች የሚጸልዩባት፣ ከእግዚአብሔር ጋር የሚገናኙባት ስለሆነችም ጭምር ነው ሰንበትን ቅድስት ብለን የምንጠራት። እንደዚሁም ደግሞ ጾመ ኢየሱስ በዛሬው ቀን ነው የተጀመረው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት በቆሮንቶስ ዋሻ የጾመው ከዛሬ ጀምሮ ነው ማለት ነው። እርግጥ ነው ዘወረደን በጾም አሳልፈናል። ሳምንት በጾም አሳልፈናል። የዘወረደ ወይም ደግሞ ጾመ ሕርቃል የሚባለውን የጾም መግቢያ ሳምንት አሳልፈናል። እንደገና አሁን ደግሞ ሁለተኛውን ሳምንት መያዛችን ነው እና ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ተራራ ዋሻ ውስጥ 40 ቀን 40 ቀን 40 ሌሊት የጾመባት ስለሆነ ሰንበተ አክብሩ፣ ሰንበትን አክብሩ፣ ሰንበትን አክብሩ፣ ቢጸክሙ አፍቅሩ እያለ ያለው ለዚህ ነው። ስለዚህ እንዲሁም ደግሞ ዕለተ ቀዳሚትን ደግሞ ቀዳሚት ሰንበት የምንላት ከአስርቱ ቃላት ውስጥ የተነገረችው ዕለተ ቀዳሚትን ነው። ቀዳሜ የቀደመችው ሰንበት ማለት ነው። እግዚአብሔር አምላክ ፍጥረታትን ሲፈጥር ሰንብቶ ከእሁድ ጀምሮ እስከ ዓርብ ድረስ ሲፈጥር ሰንብቶ በዕለተ ቀዳሚት ሰንበት ስላረፈበት ነው። አክብር ሰንበቶ ለአምላክከ፣ እግዚአብሔር ፍጥረታትን ፈጥሮ 6 ቀን ሁሉ ሲፈጥር ሰንብቶ ያረፈባት ስለሆነች ሰንበት ዕለተ ሰንበትን ቀዳሚትን አክብር ብሎ ከአስርቱ ቃላት አንዷ ሆና ተመዝግባለች ማለት ነው። ስለዚህም ጾም መቼስ ምንጊዜም ቢሆን ሱባኤ ለምሳሌ ዐቢይ ጾም የምንጾመው ለንስሐ፣ የሰራነውን ኃጢአት እንዲያስተሰርይልን፣ ከምንበላው ደግሞ ለድሆች የምናካፈልበት፣ ለምሳሌ ቁርስ ስንበላ የኖርን እንደሆነ የቁርሳችንን ለድሆች የምንሰጥበት ነው ማለት ነው። እንግዲህ ጾም ሲባል ዝም ብለን ጾማችንን መዋል ሳይሆን ያ ጾመን ያልበላነውን ምግብ ለድሆች እንዲሰጥ ነው። ዝም ብሎ አይደለም። እና ጾም ምንጊዜም ቢሆን ከእግዚአብሔር ጋር ስርየተ ኃጢአትን ለማግኘት፣ ንስሐ ለመግባት፣ ጸጸት ተጸጽተን አምላክ ሆይ ይቅር በለን፣ ያልሰራነውን ነገር ሁሉ አስተስርይልን ብለን ከእግዚአብሔር ጋር የምንነጋገርበት ነው። እና ቢጸክሙ አፍቅሩ ደግሞ አፍቅር ቢጸከ ከመ ነፍስከ ከአስርቱ ቃላት አንዱ ነው ቅዱስ ያሬድ የወሰደው። እና አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ራስህ ውደድ ነው። ባልንጀራህን እንደ ራስህ ውደድ። ጌታችን ኢየሱስ ክርስቶስ በዮሐንስ ምዕራፍ 13 ቁጥር 34 ላይ ምን ይላል? ወእሁበክሙ ሐዲሰ ትእዛዘ ከመ ትትፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ ይላል። እኔ እንደወደድኳችሁ እናንተም እርስ በራሳችሁ እንድትዋደዱ አዲስ ሕግን ሰጥቻችኋለሁ አለ። አዲስ ሕግን ሰጥቻችኋለሁ። ለምን? እርስ በራስ ክርስቶስ እንደወደደን፣ ጌታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ሙቶ ተሰቅሎ ዓለምን ያዳነው የሰው ፍቅር አገብሮት ነው። ዝም ብሎ አይደለም። ፍጡሩ ጠፍቶ እንዳይቀር ፍጡሩ ለፍጡሩ ብሎ ነው የተሰቀለው፣ የሞተው፣ የተሰቀለው። ስለዚህ ፍቅር ምንጊዜም ቢሆን ከሁሉ የበለጠና የላቀ ነው። ፍቅር፣ ሰው ፍቅር እንዲኖረው ያስፈልጋል። እንደገና ምንድን ነው ያለው? ተፋቀሩ በበይናቲክሙ አለና ወበውእቱ ወበዝንቱ ኩሉ የአምን ከመ አርዳኢየ አንትሙ። በዚህ በፍቅራችሁ፣ በፍቅራችሁ ባላችሁ በምታደርጉት የፍቅር ተግባር ወይም ደግሞ መዋደድ ወይም አንድነት ወይም እንዲያው ሰላም በምትፈጥሩት ሰላም ሰው ሁሉ እናንተ እንደዚሁ ያውቃችኋል አላቸው ጌታችን ኢየሱስ ክርስቶስ። እንግዲህ ፍቅር የክርስቲያናዊነት ምልክት ነው። ፍቅር የክርስትና ሕይወት መሰረት ነው። ፍቅር የክርስቲያኖች ምልክት ነው። ፍቅር ከሌለ ምንም ነገር የለም። የምንሰራው ስራ ሁሉ ዋጋ የለውም ማለት ነው። ፍቅር ከሌለን ጾሙም ጸሎቱም ማንኛውም ነገር ሁሉ ተቀባይነት የለውም። ፍቅር ምንጊዜም ቢሆን ፍቅር ካለ ሰላም አለ። ሰላም ካለ ደግሞ ሰላማዊ ሕይወት አለ ማለት ነው። ፍቅር የሌለው ክርስቲያን፣ የክርስቲያን ምልክቱ፣ የክርስትና ሕይወት ምልክቱ ወይም ደግሞ መታወቂያው ፍቅር ነው። እርስ በራሳችን የምንዋደድ ከሆነ ምልክታችን የክርስቶስ ተከታዮች መሆናችን የምንታወቀው በዚህ ነው። በዚሁ በፍቅራችሁ ሰው ሁሉ ያውቃችኋል እና እርስ በራሳችሁ ተፋቀሩ ነው። መጽሐፍት የሚሉት ተጣሉ፣ ተፋጁ፣ እርስ በርሳችሁ ተፋጁ አይልም። ተፋቀሩ በበይናቲክሙ፣ እርስ በራሳችሁ ተፋቀሩ፣ በሰላም ኑሩ፣ ሰላምን ፍጠሩ፣ እርስ በራሳችሁ ተረዳዱ ነው እንጂ ያለው ተጋደሉ አይደለም። ወይም ተጫረሱ፣ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተባሉ አይደለም ያለው። መጽሐፍት የሚሉት እንደዚሁ ነው። እኛ የምንሰራው ሌላ ነው፣ መጽሐፍት የሚሉት ሌላ ነው። ስለዚህ እኛ ፍቅር ከሌለን ጾሙም ጸሎቱም ምኑም ምንም ዋጋ የለውም፣ ተቀባይነት የለውም። ምክንያቱም ሕሊናችን በፍቅር የታነጸ ካልሆነ እግዚአብሔር የሚቀበለው ነገር አይደለም። የራሳችን ምልክት የሆነውን የራሳችን መታወቂያ የሆነው ፍቅርን ወርውረን ጥለን ጸዋሚዎች ነን፣ ክርስቲያኖች ነን ለማለት አያስደፍረንም በእውነቱ። አዎ፣ እርስ በራሳችን ካልተዋደድን፣ ተጣልተን እየተዋጋን እየተጋደልን እየተጫረስን እያለን ክርስቲያኖች ነን ለማለትም አያስደፍርም። ክርስቶስ ለእኛ ብሎ የተሰዋውና የተሰቀለው ያንን ሁሉ ለማስወገድ ነው። ያንን ሁሉ ጥላቻን እና መጥፎ ነገርን ሁሉ ለማጥፋት ነው ጌታችን መድኃኒታችን የተሰቀለውና እኛን ያዳነው። ሠናየ ግበሩ አለ ቅዱስ ያሬድ። መልካም ነገርን ስሩ፣ ኃጢአት አትስሩ፣ ሰውን አትግደሉ፣ ሰውን አትበድሉ፣ እርስ በራሳችሁ ሰላማውያን ሁኑ። እናንተ በሰላም እንድትኖሩ ወገኖች ሁሉ በሰላም እንዲኖሩ ሰላም እንዲኖራችሁ አድርጉ፣ ሰላማውያን ሁኑ ነው ያለው። እኛ ግን ከሰላም ማነው ከፍቅር ርቀናል፣ ከሰላምም ርቀናል። ሌላው ሁሉ ቀርቶ ጭካኔ ደግሞ አለ። ከጭካኔ ደግሞ አለ። እንዲያ በጭካኔ እርስ በራሳችን በጭካኔ የምንባላ ይሄ እግዚአብሔር የሚወደው አይደለም። የእግዚአብሔር ጠላት ነው። ይሄ በእውነቱ እግዚአብሔር የማይወደው ነው እየሰራን ያለ ነው። እንግዲህ እርስ በራሳችን ካልተዋደድን የምንጸልየው ጸሎት ሁሉ የምንጾመው ሁሉ፣ እኛ ጾማችን ብዙ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ቀኖና ብዙ አጽዋማት አሉ። ግን ፍቅር የለም፣ አንድነት የለም፣ ሰላም የለም። ፍቅር ከሌለ ሰላም ሊኖር አይችልም። ሰላም ከሌለ ደግሞ በሰላም መኖር አይቻልም። ሰላማዊ ሕይወት የለንም ማለት ነው። እና ይሄ በእውነቱ ሁላችንም ልብ እንድንለው ያስፈልጋል። አንድ ፈሪሳዊ ጌታችን ኢየሱስ ክርስቶስን የጠየቀው ምንድን ነው? መምህር ሆይ፣ በኦሪት ካሉት ትእዛዛት ሁሉ ትልቁ የትኛው ነው ብሎ ጠየቀው። አንድ ፈሪሳዊ ወይም አንድ የሕግ ሰው። እሱማ አፍቅሮ ለእግዚአብሔር አምላክከ በኵሉ ልብከ ወበኵሉ ኃይልከ ወበኵሉ ነፍስከ ወበኵሉ ሕሊናከ፣ ፈጣሪህን እግዚአብሔርን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ እግዚአብሔርን ውደድ። ሌላ ሁለተኛዋ ደግሞ እሷን የምትመስላት ደግሞ አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ራስህ ውደድ የሚሉ ናቸው ብሎ ታላቁ ትእዛዝ እግዚአብሔር አምላክህን እግዚአብሔርን ውደድ ነው። ከዛ ደግሞ የሚመስለው ከዛ ጋር አብሮ የሚሄደው ደግሞ ባልንጀራህን እንደ ራስህ ውደድ ነው። እና ይህን ሁሉ አፍርሰን፣ ይህን ሁሉ ጥሰን፣ ይህን ሁሉ አፍርሰን ክርስቲያኖች ነን ብንል እንዲያው ዋጋ የለውም ማለት ነው። ክርስቲያን ነን ብለን በአፋችን እንዲያው አፋችንን ሞልተን ለመናገር አይገባንም። ጥለነዋል። ክርስትናውን ጥለነዋል። ፍቅሩን ጥለነዋል። ሰላሙን ጥለነዋል። ሁሉንም አጥፍተነዋል። ስለዚህም ለራሳችን ስንል እርስ በራሳችን መፋቀር አለብን። የእያንዳንዳችን ሕይወት ሰላማዊ እንዲሆን ፍቅራችንን እግዚአብሔር ያዘዘንን ትእዛዝን እኮ እያፈረስን ያለ ነው። አፍቅር ቢጸከ የሚለው አንደኛ ትእዛዝን ማፍረስ፣ ሁለተኛ ደግሞ ኑሯችንን ማበላሸት። ጥላቻ እኮ ሕይወት አይሆንም እና ምዕመናን ይህንን ብናስብበት ነው ማለት ነው። ብናስብበት፣ በፍቅር ብንኖር፣ በሰላም ብንኖር፣ ለራሳችንም እንደገና ትእዛዛቱን ማክበር፣ እግዚአብሔርን የምንወደው ከሆነ ትእዛዛቱን ማክበር አለብን። አለበለዚያ ምን ዋጋ አለው? ብዙም ዋጋ የለውም። እና በዚህ በወርሃ ጾም እግዚአብሔር ጸሎታችንን እንዲሰማና ልመናችንን እንዲቀበል ያሉ በራሳችን እንፋቀር ነው። ምልክታችን ነው። ፍቅር ምልክታችን ነው፣ መታወቂያችን ነው። አቤት እነዚህ ክርስቲያኖች ምን ያህል እንዴት ያምራሉ፣ ፍቅራቸው ሲያምር፣ አንድነታቸው ሲያምር ስንባል ነው እንጂ እርስ በራሳችን ስንባላ ክርስቲያን ልንባል አንችልም። ያው በእውነቱ እና ይህንን ሁላችንም እንድናውቅበት ያስፈልጋል። አንድ እዚህ ላይ ላነሳ የምፈልገው አንድ ነገር አለ። ቅድስት ማርያም መንበረ ፓትርያርክ በታሪኳ ሁላችንም እንደምናውቀው ሰላማዊት ቤተክርስቲያን፣ የሰላም የፍቅር፣ አንድም ነገር ኮሽ የሚል የለባትም ነበር። አሁን ግን እሷ አይደለችም ቅድስት ማርያም መንበረ ፓትርያርክ፣ መንበረ ፓትርያርክ ተብሎ በእውነቱ በጣም የሚያሳዝን ያለ ባህሪዋ ያለ ልምዷ ቅድስት ማርያም ውስጥ አንዳንድ ሁከት አለ። አንዳንድ ሁከት አለ። ምንድን ነው እሱ? ሰላማውያን ያልሆኑ ስጋውያን ብቻ የሆኑ ሰዎች ገብተውበታል። ስጋውያን፣ በቀላሉ ቃል ልናገረው፣ ስጋውያን ቅንጣት ታክል መንፈሳዊነት የሌላቸው፣ ቅንጣት ታክል ሰላማዊት የሆነ ተሰምቶባት የማያውቅ ባህሪዋ ያልሆነ ልማዷ ያልሆነ ቤተ ክርስቲያን አሁን በጣም የምታሳዝን ሆናለች። ስጋውያን ቅንጣት የምታክል መንፈሳዊነት ወይም ፈሪሃ እግዚአብሔር የሌላቸው ሰዎች ገብተውበታል በቤተ ክርስቲያን ላይ። መነኮሳትን የሚያሳስሩ፣ መነኮሳትን የሚያሳስሩ፣ አገልጋዮችን የሚያሳስሩ ምን ማለት ነው? ይሄ ያለ ባህሪዋ መንበረ ፓትርያርክ ነው። ይሄ መከበር አለበት። ክብሯ መጠበቅ አለበት። ለምንድን ነው የሚበጠብጡት እንደዚህ ያሉ ሰዎች፣ አንዳንድ ሰዎች እንዴ? ስጋውያን መንፈሳዊነት የሌላቸው ፈሪሃ እግዚአብሔር የሌላቸው ሰዎች አሉ። ምዕመናን እንድታውቁባቸው ጸልዩ፣ ጸልዩ፣ ሰላማችሁን ጠብቁ። የቤተ ክርስቲያኒቱን ክብር፣ የመንበረ ፓትርያርኩን ክብር ጠብቁ። ለራሳችሁ ለቤተ ክርስቲያን ቢሆን እንዲህ አይነቶቹ ሰዎች ተመልከቷቸው። በጣም የሚያሳዝን ነው። እና